ሰላም ሰላም ውድ የብስራት ዩቲዩብ ተከታታዮች፣ እንደምን አላችሁ? ይኸው ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ እላለሁ። Subscribe፣ share፣ like ማድረጋችሁ እንዳትረሱ። ያው እንደ ሁልጊዜው ዛሬ የመጣሁት ቪዲዮ reaction ቪዲዮ ሳይሆን በአንድ ርዕሰ ጉዳይ ላይ እንድናወራ ስለፈለግኩኝ ነው። የዛሬው ጉዳይ ላወራ የፈለግኩትኝ እንግዲህ ሰሞኑን ቲክቶክ ላይ አንድ መነጋገሪያ የሆነ ርዕስ አለ። እሱም ተሜ የሚባል አንድ በቲክቶክ ታዋቂ የሆነ ልጅ አንድ የሰራው ቪዲዮ ነበረ። ቪዲዮ ምንድነው? እዛ ላይ የሰራው በስደት ዙሪያ specially አውሮፓ ላይ ባለ ጉዳይ ላይ ነው። እና እስቲ መጀመሪያ ቪዲዮን አይተን ከዛ በኋላ የኔን ሀሳብ ደግሞ የምናወራበትን ነገር እነግራችኋለሁ ማለት ነው።
ሰላም ቤተሰብ፣ እንዴት ናችሁ? ይህ መልእክት በነገራችን ላይ በደንብ ቅን የሆነ ሰው፣ በደንብ የተረዳው ሰው ሊገባው ይችላል ብዬ ነው የማስበው። እና በአውሮፓ ሀገር፣ በጀርመን፣ በጣሊያን፣ በዩኬ፣ በፈረንሳይ፣ በሌሎችም ሀገሮች የምትኖሩ፣ እኛ ከስደት ስንወጣ የመጀመሪያው ዓላማችን ለውጥ ለማምጣት ነው። እኛ ድሃ ነን፣ ከድሃ ሀገር ነው የመጣነው። ይሄን መቀበል ያስፈልጋል። ነገር ግን ለምሳሌ ወደዚህ ወደ ጀርመን ምናምን አካባቢ ያሉ አካባቢዎች ላይ ብዙ ጊዜ ብዙ ሰዎች የራሳችሁ እዛው አካባቢ የሚኖሩ ሰዎች ነው። እዛ አካባቢ ላይ መለወጥ በጣም ከባድ ነው። ብዙ ሰው በተረጂ ነው የሚኖረው። ያንጎ ነው በጣም በመንግስት ድጋፍ በእርዳታ ነው የሚኖረው የሚባል ነገር አለ። እንደዚህ አይነት ለውጥ ነው ወይ የኛ ለውጥ ማለት? አጋጣሚውን ካገኛችሁ፣ መውጣት ከቻላችሁ ከዛ አካባቢ፣ ሁሉንም እያልኩ አይደለም። ምናልባት የተሻለም ኑሮ ሊኖር የሚችል ሰው አለ። ግን majority ውን ብትወስድ እዛ አካባቢ ላይ ሲጀመር የምትሰራውና መንግስት አንተ ሰርተህ ከምታገኘው ገንዘብ ይልቅ መንግስት ሰጥቶ የምታገኘው ገንዘብ ወይም ኑሮ ስለሚሻል ብዙ ሰው አይሰራም። አብዛኛው ሰው ጡረተኛ ነው አይደለም? ተሳሳትኩኝ? እውነት እንደዚህ ማውራት ስላለብን ማለት፣ ምክንያቱም ከኢትዮጵያ የሚመጣው ሰው የሆነ ነገር aware መደረግ አለበት። ስለዚህ እዛ አካባቢ ላይ ለውጥ፣ እኔ ለውጥ ማለት ልብስ አይደለም አባቴ። ለውጥ ማለት ለልጆቼ ምግብ ምናምን ስላበሉልኝ ብቻ አይደለም። ለውጥ ማለት የሆነ ኢንሹራንስ እንደዛ በቃ ይሄን አለ አንደኛ አይደለም። ለውጥ ማለት አንድ ለሀገር ለውጥ ትለውጣለች ማለት ካለህበት ነገር የምትቀይር ነገር። ሰው እንዴት ገንዘብ እንትን እየተሰጠው ኑር፣ ይሄ ለውጥ አይደለም። መንቃት መቻል አለብን። የተሻለ ሀገር እድሉን ካገኘ በትምህርት ሊሆን አይንን እንዳታሽ፣ ግን ሁልጊዜ በእርዳታ የምትኖርበት ሀገር ከሆነ አትለወጥም። ይሄ ሀቅ ነው። ሌሎችም ሲመጡ እንደዛ አታርጓቸው። የተለወጣችሁ እሰየው፣ ግን ያልተለወጣችሁ እንደ young ሆኖ ገና ወጣት ሆኖ መንግስት ኢንሹራንስ ከፍሎለት የቤት ኪራይ ከፍሎ ምናምን ኖሮ እንደ ትልቅ ነገር አይ አይወራም፣ shame ነው። አንደኛ የስራ limit አለ እዛ ሀገር። ያ ደግሞ ካልሆነ አይ ስራ ውስን ነው፣ mini job ምናምን የምትሉት አለ፣ 2 hour ምናምን extra የምትሰሩት። በዚህም አልክ በዛም ግን ለውጥ ማታመጣ ከሆነ፣ መማር ለውጥ ያመጣል። ተማር። ለምን ትፈራዋለህ? Reality ነው። አሜሪካን እድል አግኝታል። አዎና ምርጥ ሀገር ናት። ምንም ምንም የሚካድ ነገር 24 ሰዓት እንደፈለግ ብትሰራ የምትለወጥባት ሀገር ናት። እድሉን ካገኘ ሌላ ሀገር አትለወጥም አይደለም። ወይም ጀርመን መጥፎ ናቸው እያልኩ አሉ ሁሉም አውሮ። ነገር ግን የተሻለ ሀገር እድሉን አግኝተህ ያው ውጭ ውጭ ነው ምናምን ብለህ ራስህ ላይ ቁማር አትጫወት። ይሄ ሀቅ ነው። ስለዚህ 10 20 ዓመት ኖረ ምንድን ነው ስራ? መንግስት የቤት ኪራይ እየከፈለኝ ኢንሹራንስ እየከፈለኝ ነው ዘና ብዬ ነው። የአንተ ለውጥ ስልክ ነው። የአንተ ለውጥ ልብስ ነው። የአንተ ለውጥ እነዚህ ቁሳቁስ ናቸው። ምንድን ነው የተቀየርከው? ንገረኝ እስኪ በህይወት። ይሄን ስለ አልቅስ፣ ሀቅ ነገር ነው ማወራው እኔ። ስለዚህ እዛ አካባቢ ያላችሁ መማር ይለውጣል። መማር ነው። መውጣት እድል ካገኘ ውጣ። እንኳን አንተ አይደለም ከቻይና፣ ኮሪያ፣ ቻይና፣ ሌሎች ሀገር ከዛ እንኳን መጥተው እዚህ ሀገር ለመለወጥ ይመጣሉ። እነሱ ግን የተሻለ ህይወት አላቸው። ስለዚህ እንዲህ የምትታሽ ከሆነ ለውጥ ከሌለው ለምን ትኖራለህ? አማራጭ ካገኘ ውጣ ነው የኔ አማርኛ። አማራጭ የምታገኝ ከሆነ ውጣ፣ አለቀ። ይቀልዳል እንዴ? ለውጥ ምናምን ልብስ ነው፣ ቁሳቁስ ነው፣ እንጀራ ነው፣ ኢንሹራንስ ነው ይለኛል እንዴ? እሱማ ለውጥ አይደለም። እሱን የትም ትበለዋለህ። ለውጥ ግን በቤት የሆነ ነገር የሚታይ ነገር ያስፈልጋል። ካጠፋው ናና በሐሳብ ሞግተኝ፣ በስድብ ምናምን እንዳትሞግተኝ እነቅልሃለሁ። በሐሳብ ናና ሞግተኝ። ከዛ ውጪ ግን ምንም አስረዳኝ።
እንግዲህ ቪዲዮን እንደተመለከታችሁት ነው። ተሜ ይባላል። ቲክቶክ ላይ አውቀዋለሁ። ቲክቶክ ላይ ሰሞኑን መነጋገሪያ የሆነ ርዕስ አንስቶ ነበረ። እሱም ምንድን ነው? በስደተኛ ላይ ወይም ደግሞ እዚህ አውሮፓ ላይ ስላለው ህይወት የነካካው ነገር ነው። እንግዲህ መጀመሪያ የእሱ ያነሳውን ነገር ከመግባቴ በፊት የመጀመሪያው ማለት የምፈልገው ስደት እንግዲህ ሰዎች በተለያየ መልኩ ከሀገራቸው ይወጣሉ። በሶስት አይነት መልኩ ከሀገር ሰዎች ሊወጡ ይችላሉ። አንደኛው የትምህርት እድል አጋጥሟቸው scholarship ለመማር ይወጣል። ሁለተኛው በ political case ከሀገር ይወጣል። ሶስተኛው ደግሞ ህይወትን ለማሻሻል፣ የተሻለ ህይወትን ለማግኘት፣ ሰርቶ ተለውጦ ተመልሶ መጥቶ ቤተሰብን ለመርዳት፣ አለፍ ሲልም ደግሞ ሀገርን ለመጥቀም በሚል ይወጣል ከሀገር። እንግዲህ ከነዛ ውስጥ ደግሞ አሁን ላውራላችሁ ወይም ደግሞ መናገር የፈለኩትኝ ዛሬ ይሄ በ scholar ወይም ደግሞ በ political case የሚወጡትን ሳይሆን የተሻለ ህይወትን ፈልገው ወደ የሚሰደዱትን ነው። እንግዲህ በአንድም ሆነ በሌላ መልኩ ወደ አውሮፓ ይመጣል፣ እውነት ነው። እሱም በህጋዊ መንገድ በ process እዚህ ያለ ሰው፣ ውጭ ያለ፣ እዚህ ሀገር አውሮፓ ያለ ሰው ባል ሊሆን ይችላል፣ ሚስት ልትሆን ትችላለች። እዛ ኢትዮጵያ ያለውን ሰው process ጨርሰው የሚያመጡበት ህጋዊ መንገድ የተከተለ ሲሆን፣ ሁለተኛው ደግሞ ህጋዊ ባልሆነ መንገድ እንግዲህ ሁላችንም እንደምናውቀው በአዲስ ከኢትዮጵያ ተነስቶ ሱዳን፣ ሊቢያ፣ ሜዲትራኒያን ባህር፣ የሳሃራን በረሃን ጨምሮ ማለት ነው። ከዛ በኋላ ጣሊያንና አውሮፓ የተለያዩ ሀገሮች የሚገባበት መንገድ ነው። እንግዲህ ይህንን ስናይ ሰዎች ይህንን ለማድረግ የሚከፍሉት መስዋዕትነት አለ። አንደኛው ትልቁ የህይወት መስዋዕትነት የሚጨምረው ነው። እንግዲህ በመንገድ ላይ በሚጓዙበት ሰዓት የተለያዩ ከባድ የሆኑ ፈተናዎች የሚታለፉበት ነው። ሁለተኛው ደግሞ እነዛ ሰዎች ሲነሱ ክፍያ ያስፈልጋል። ቤተሰብ ተበድሮ ተለክቶ ያለውን ጥሪት አሟጦ ነው የሚልከው። ልጄ ያልፍለታል፣ ተለውጦ እኔንም ይለውጠኛል፣ ለሀገርም ይጠቅማል በሚል ነው እንግዲህ ስደቱ የሚጀምረው። ብዙዎቻችን እንግዲህ በሚዲያ የምንሰማው ነው። ከዚህ በፊት የተከሰቱ ብዙ አሳዛኝ ታሪኮች አሉ። በጽንፈኛ በሆኑ አሸባሪዎች እንግዲህ የደረሰ የህይወት ማጣት አለ። ብዙ ነገሮች አሉና እስካሁንም ድረስ እንግዲህ ብዙ የምንሰማቸው እንግልቶች አሉ። ይሄ ማለት የተሻለ ህይወትን ፍለጋ ለማግኘት የሚደረግ ጥረት ነው። አንዳንዱ ሙሉ information ኖሮት የሚነሳ አለ ከኢትዮጵያ፣ አንዳንዱ ደግሞ በትንሽ መረጃ የተሻለ ህይወትን አገኛለሁ በሚል ብቻ መንገድም ይጀምራል። እና እንግዲህ ያ ሁላ ታልፎ እዚህ ሀገር ይገባል። አውሮፓ እንግዲህ ጀርመን፣ የተለያዩ ጣሊያን፣ ፈረንሳይ፣ እንግሊዝ እንግዲህ እነዚህ ናቸው የተሻሉ ሀገራት ተብሎ በአንጻራዊነት የሚጠቀሱት ማለት ነው። Specially ጀርመን እና እንግሊዝ ነው። እዚህ ሀገር ከተመጣ በኋላ የሚያጋጥሙ ደግሞ ሌላ መከራና ፈተና ደግሞ አለ። አሁን ወደ ርዕስ ነው የምገባው፣ ማለት እሱ ስላነሳቸው ነጥቦች። እዚህ ሀገር ላይ እዚህ ትመታችሁ በመንግስት ብር ትኖራላችሁ፣ ጡረተኞች ናችሁ፣ እድሜያችሁ ትንሽ የሆነ ናችሁ፣ ውጡ፣ ሌላ ሀገር ሂዱ፣ ልብስ መልበስ ትልቅ ነገር አይደለም፣ መለወጥ አይደለም፣ ስልክ መያዝ መለወጥ አይደለም። Okay፣ አሁን እስቲ በተረጋጋ መንገድ ሀሳቤ ልግለጽ። ማለት ይህንን ቪዲዮ ከቻላችሁ share በማድረግ እሱ ጋር እንድታደርሱልኝ እፈልጋለሁ። ምክንያቱም በተወሰነ መልኩ ይህን ቪዲዮ እንዲያው ስለምፈልግ ነው። የተሳሳተ መረጃ ደርሶት ወይም ደግሞ በደንብ በጥልቀት እዚህ ጋር ያለውን ነገር ሳይመረምር ነው ያ መረጃ የሰጠው። እንግዲህ እንደዚህ ከተገባ በኋላ የመጀመሪያው ነገር ከጣሊያን ነው የሚጀምረው። ጣሊያን ላይ ሲገባ አሻራ ይሰጣል ወይም ደግሞ ወደ ስደተኞች ካምፕ ይገባል። ከዛ በኋላ ግማሾቹ አምልጠው ከካምፕም ሆነ ካሉበት ቦታ ላይ የተሻለ ሀገር፣ ያው ጣሊያን እንደ መተላለፊያ ነው የሚቆጠረው እና ከዛ በኋላ ጀርመን የሚፈልገው ጀርመን ይገባል። ጀርመን ደግሞ የማይፈልገው እንግሊዝ የሚሄደው ደግሞ በፈረንሳይ አድርጎ እንግሊዝ ይገባል። እንግዲህ ወደ እንግሊዝ ሲገባ እሱ ራሱን የቻለ ትልቅ ሌላ ፈተና የሚያጋጥምበት ቦታ ነው። ይህንን በሌላ ጊዜ የማነሳው ነው። እስቲ ስለ ጀርመን ደግሞ የተወሰነ ነገር ልበላችሁ። እንግዲህ ጀርመን ከተገባ በኋላ የመጀመሪያው ነገር የሚደረገው እጅ መስጠት ነው። እጅ ይሰጣል። ከዛ በኋላ ወደ ካምፕ ይገባል። Case ይሰጣል። ምንም አይነት document የለውም ያ ሰው፣ ኢትዮጵያዊ ነኝ ማለት አይችልም። ኢትዮጵያዊ ነኝ ካለ case ኡ ይበላሽበታል። Politically stability ስላለ ወደ ሀገር ተመለስ ብሎ የሚባል ነገር ስለሚኖር ያው ሁላችንም የምናውቀው የሚሰጥበት case ወይም ደግሞ የሀገር ስም አለ፣ ብዙዎቹ የሚሰጡበት ይኖራል ማለት ነው። እና ያ ከሆነ በኋላ እንግዲህ መንግስት ደግሞ ያንን process የሚያደርግበት የራሱ የሆነ ጊዜ ደግሞ ይፈጃል። ተቀብያችኋለሁ አልተቀበልኳችሁም የሚልበት ጊዜ በራሱ ረዥም ጊዜ ነው። ያን ጊዜ ካምፕ ውስጥ ነው የሚኖረው ወይም ደግሞ Heim የሚባለው ማለት ነው በዚህ ሀገር ቋንቋ። ከዛ በኋላ ከተወጣ በኋላ ነው ህይወት የሚኖረው። ሲሰራ ከሚሰራው በላይ መንግስት የሚሰጠኝ ነገር ይበልጣልና ቁጭ ብዬ ልብላ ይላሉ ብለህ ላልከው ተሜ፣ no፣ አይበልጥም። ከ400 ዩሮ ያልበለጠ ነው የሚገኘው። ማለት መንግስት የሚሰጠው okay፣ ቤት ተከራይቶ ያኖራል፣ ያ health insurance ይኖራል፣ ያ ከዛ ውጪ የሚገኘው ግን 400 ዩሮ ነው። እሱንም ከዛ ላይ እንግዲህ ለምግብ ለተለያዩ ፍጆታዎች ይወጣል። ምንም የሚቀር ነገር የለም። እውነት እንነጋገር ተሜ፣ እነዚህ ሰዎች እነዚህ ስደተኞች ወይም ደግሞ እነዚህ ኢትዮጵያውያን የሚመጡት ይችን ብቻ ለማግኘት ነው ውጪ ነኝ ብሎ ለማለት ብቻ ይመስልሃል? ህይወትን ለመለወጥ ነው። ያን ብቻማ ቢሆን ኖሮ ከሀገራቸው መውጣት ባላስፈለገ ነበረ። ሀገር ቤት መኖር ይቻል ነበረ። የህይወት መስዋዕትነት ተከፍሎ ነው እዚህ ጋር የሚመጣው። ልሙት ልዳን አላቆም ብሎ ነው ከሀገሩ ተነስቶ እዚህ አውሮፓ ወይም ደግሞ ጀርመን እስኪደርስ ድረስ የሚመጣው። ለዛ አንድ credit መስጠት ነበረብህ። እንደኔ መጥቶ ህይወትን ለመለወጥ አንድ እርምጃ መራመዱ በራሱ የሚያስመሰግነው ሊሆን ይችላል። አንተ እንዳልከው እዚህ መጥተው ቁጭ ብለው የመንግስት ጡረተኞች የሉም ወይ? ወይም ደግሞ የመንግስት የሚሰጣቸው ብር ብቻ እየጠበቁ የሚኖሩ የለም ወይ? አሉ። እሱን እስማማለሁ። ግን አንተ እንደገለጽከው አብዛኛው ብለህ በምትለው ደረጃ አይደለም። አብዛኛው document ያላለቀለት ነው። ይሄ ሰው ውጡ፣ ሂዱ፣ ሌላ ሀገር ተቀየሩ ብለሃል። በምን አይነት መልኩ ነው የሚሄዱት? የት ነው የሚሄዱት? Okay፣ ከጀርመን የተሻለ የሚባለው ከዛ ቀጥሎ እንግሊዝ ነው። እንግሊዝ ለመሄድ ደግሞ ራሱን የቻለ ጣጣ አለው። ገንዘብ ማግኘት አለባቸው። የትራንስፖርት የተለያየ ወጪ ያስፈልጋል። እዛ ጋር ለመሄድ የሚታለፈው አደገኛ መንገድ ነው። በፈረንሳይ በኩል አንደኛ የሚተላለፉ መኪኖች አሉ። የእቃ ጫኝ መኪናዎች፣ ከባድ የጭነት መኪናዎች አሉ። እነሱ ላይ ተንጠልጥለው ከስር ከመኪናው ስር ተንጠልጥለው ህይወታቸውን ለአደጋ አሳልፈው ሰጥተው ነው ያንን የሚያልፉት። ያንን ምን ያህል ሰዎች ያልፉታል? ጥያቄ ምልክት ውስጥ የሚገባ ነው። አስበው እስቲ፣ ሴቶች አሉ፣ ህፃናት አሉ፣ ትልልቅ ሰዎች አሉ። ያንን ነገር እንዴት ነው የሚሻገሩት? በአውሮፕላን አንተ እንደምታስበው ከጀርመን ተነስተው ወደ አውሮፓ ወደ እንግሊዝ መሄድ አይችሉም። Document የላቸውም። እሱን ወደ እንግሊዝ መሄድ ይቀርና እዚህ ሆነው document accept እስኪያደርግ መንግስት የሚሰጠው የ6 ወር፣ የአንድ ዓመት፣ የአንድ ወር፣ የአንድ ሳምንት ስራ እንዳትሰራ ያደርገዋል። ስራ መስራት እንዳትችል ያደርገዋል። ቁጭ ብቻ እንድትል ያደርገዋል። እንደነዚህ አይነት ሰዎች አሁንም ደግሜ መናገር የምፈልገው ይህንን ስል እዚህ ሀገር ሆነው ቁጭ ብለው መንግስት የሚሰጣቸውን የእርዳታ ብር ብቻ እየጠበቁ ተስማምቷቸው የሚኖሩ ሰዎች የሉም አሉ። እነሱን አይደለም፣ እኔ ስለ እነሱ አይደለም ማወራው። እኔ የማወራው ህይወትን ለመለወጥ ብለው የሚጣጣሩትን ነው። ብዙዎቹ እዚህ ሀገር stress ውስጥ ናቸው ያሉት። መተን ያሁላ ነገር ታልፎ ለዚህ ነው ወይ ብሎ ሁሉም ይቆጫል። ግን መውጫው ጠፍቶታል። ትምህርት ላልከው አብዛኛው መማር ይፈልጋል፣ እድሉን መጠቀም ይፈልጋል። ግን እሱንም የማይሰጥበት ሁኔታ አለ። እዚህ ሀገር ተማር ተብለህ የሚሰጥ ነገር ያን ያህል ለውጥ የማታመጣበት ነው። ትፈራላችሁ፣ ድፈሩ፣ ተማሩ። አሁንም መማር የማይፈልጉ ሰዎች አሉ፣ አውቃለሁ። እኔም ብዙ ብዙ አውቃለሁ፣ መለወጥን የማይፈልጉ በተወሰነ መንገድ ደግሞ እድሉን አግኝተው ደግሞ የሚማሩ አሉ። Of course ግን አንተ ተምረህ ለውጥን የማያመጣልህ ትምህርት እድል ካመቻቹልህ እስቲ ያንተ ምላሽ ምንድን ነው የሚሆነው? ጊዜ መፍጀት ነው የሚሆነው። ብትሰራ የተሻለ ነገር ታገኛለህ እኮ፣ ስራውን ቢሰጡ ይሻላል። እንድትሰራ ግን ፍቃድ አይሰጡም። ያንን ፍቃድ ካላገኘ ደግሞ አንድ ድርጅት ሄደህ ልቀጠር ብትል ማንም አይቀጥርህም። የመጀመሪያው ነገር እጅ ያለው መታወቂያ ይወስነዋል። የመጀመሪያው እዛ ላይ ምልክት አድርገው ነው የሚልኩ የምትንቀሳቀሰው። ያ ማለት ምንድነው? ድርጅት የስራ ፈቃድ ስለሌለ አይቀጥርህም። ያው በጥቁር ነው ልትሰራ የምትችለው፣ እሱም ደግሞ አደጋ ነው። ሁሉን ነገር case ን ብዙ ነገርን ያበላሽብሃል። እና እዚህ ሀገር አብዛኛው ሰው ጥሮ ግሮ የሚበላ ሰው ነው ያለው። እንዳልከው አንተ የተወሰኑ ማህበረሰቦች ደግሞ የተወሰኑ ሰዎች ደግሞ ቁጭ ብለው የመንግስት እጅ ተመችቷቸው በእርዳታ ተመችቷቸው የሚኖሩ አሉ። ትምህርት የማይፈልጉ ደግሞ አሉ። መማር ህይወት መለወጥ የማይፈልጉ፣ የዛን ያህል ደግሞ መለወጥ የሚፈልጉ ትምህርት እድሎችን እስኪመጣ አይደለም እነሱ ወደ ትምህርቱ እድልን ፈጥረው ለመማር የሚሞክሩ ልጆች አሉ። ስራ በደንብ የሚሰሩ አሉ። እዚህ ሀገር አንድ ሌላ እንድታውቅ የምፈልገው ስራዎች እንደፈለግ አራት ወይም ደግሞ እንደ አሜሪካ አራት ሶስት ስራዎች የምትሰራበት ሀገር አይደለም። ሁለተኛ ነገር ከአሜሪካ ጋር አታነጻጽር። አሜሪካ ማንም የሚሄደው በባህር ተነስቼ ሊሄድ የሚባልበት ሀገር አይደለም። አሜሪካ ወይ በ DV ነው either በጋብቻ ወይ በቤተሰብ process አልቆ የምትሄድበት ነው። ስትሄድ በራሱ ህጋዊ ሆነ ነው የምትሄደው። Document አልቆ ነው የሚካሄደው። ስለዚህ ወዲያ ወደ system ትገባለህ። ስለዚህ ባታነጻጽረው አሜሪካንና አውሮፓን። ወደ አሜሪካ መምጣት ከቻላችሁ ነው። ማንም ቢችል ይመጣል። እኔም ብችል እመጣለሁ እዛ፣ ግን መቻል ስለማንችል ነው። እኔ እግዚአብሔር ይመስገን okay እየሰራው ነው፣ እየተንቀሳቀስኩ ነው። ግን እንደዛ ስትል ጠቅላላ አድርገህ ስትል ብዙ ማቃቸው ሰዎች ህይወትን ለመቀየር የሚለፉ ልጆች፣ የሚገርም ነገር ከዚህ ለፍተው ከሚያገኙት ላይ ለቤተሰብ ይልካሉ። ማለት መንግስት document ኣቸውን የከለከላቸው ሰዎች ሆነው ግን ከሚያገኟት ያቺ የ social ብር ላይ ቀንሰው ለቤተሰብ እንኳ ይልካሉ፣ at least ማለት ነው። እና አንዳንድ ጊዜ የምናወራቸው ነገሮች እንዲሁ ለ social media እድሉን ስላገኘን ብቻ ባናወራው ወይም ደግሞ ብዙ ተከታዮች አሉንና ብለን ባንል፣ ስናወራ መረጃዎችን በደንብ ይዘን ቢሆን። ሊያውም እኔ አሁን የምናገረው ቪዲዮን እንዳየሁት just ትንሽ ስሜታዊ ስላደረገኝ ነው የሰራሁት እንጂ በደንብ ብዙ ማውራት የምችልበት፣ በሚቀጥለው ደግሞ የተሻለ ብዙ ነገሮችን በደንብ ተዘጋጅቼበት የምሰራው ቪዲዮ ነው የሚሆነው። ምክንያቱም እንደዚሁ ምተውም አይደለም፣ ብዙ እንግዶችን የማቀርብበት ነው የሚሆነው። አንዳንድ ጊዜ ሰዎች እዛ ጋር ሆነው ሀገር ቤት ላይ ሆነ ወይም ደግሞ ከእሱ ያለበት አሜሪካ ላይ ሆነው እዚህ አውሮፓ ያሉትን ጀርመን ወይም ደግሞ አውሮፓ ያሉትን ሰዎች የሚያስቡበት ሁኔታ አለ። ይለበሳል ምናምን ልብስ ነው ወይ ለውጥ ምናምን፣ ማንም ሰው መልበስ አለበት። Of course ስልክ ነው መያዝ ያለበት። አንተም ይዛል፣ ሁላችንም ይዘናል። ሁሉም ይይዛል፣ ይፈልጋል። ሰው እኮ ነው። ግን የሆነ እዚህ ጋር እንዴት ብዬ ልግለጸው፣ ሳይፈልግ ለግሞ ወይም ደግሞ በቃ ዝም ብሎ ቁጭ ብሎ የሚበላው አይነት ነገር ነው ያስመሰልከውና አይደለም። ብትፈልግ ራሱ እንደዚህ የሚያደርግ ሀገር አይደለም ያለንበት ሀገር አይፈቅድልም system ኡ። የመጀመሪያው ነገር አይሰጡህም እድሉን። እወቅ፣ just Google አርግ ስለ system ኣቸው፣ ስለ ስደተኞች ያላቸውን ነገር እስቲ ተመልከት። At least እንደውም አሁን አዲስ ህግ እየረቀቀ ነው። Just እየተጠበቀ ያለ አዲስ ህግ አለ። በ somehow እየወጣ ያለ አሁን ክርክር ላይ ያሉበት ህግ አለ። ለስደተኞች እነዚህ document ላላገኙ ሰዎች የአንድ ዓመት የሙከራ ጊዜ እንዲሰጣቸው፣ ከዛ በኋላ አንድ ዓመት ሙከራ ጊዜ ውስጥ ማሟላት ያለባቸው ጉዳዮች አሉ። የቋንቋ፣ የስራ ፈልጎ የማግኘትና የመስራት፣ እነዚህን ካሟሉ ቋሚ የሆነ document የሚያገኙበት means ይፈጠርላቸዋል ተብሏል። እንግዲህ እነዚህ ማውራ ሰዎች ወይም ደግሞ እዚህ ሀገር የሚኖሩ ጀርመን ላይ አብዛኛው ብለን የምንጠቅሳቸው ሰዎች፣ አንተ እንግዲህ አሜሪካ ነው የምትኖረው፣ በገባህ በሳምንትህ ህጋዊ የሆነ ስለሄድክ በሳምንት ለ vacation ኢትዮጵያ መሄድ ትችላለህ። ሀገር ላይ ቤተሰብ ናፈቀኝ ሀገር ናፈቀኝ ብለህ መሄድ ትችላለህ። እዚህ ሀገር ግን 14 ዓመት 15 ዓመት ቤተሰቦቻቸውን ያላዩ ብዙሃን ናቸው። ከቤተሰብ በደስታም በሀዘንም መገኘት ያልቻሉ፣ እናት አባት፣ እህት ወንድም ሲሞትባቸው ሀዘናቸውን እንኳ ሄደው መወጣት የማይችሉ ብዙሃን ናቸው። ያ የሆነበት ምክንያት እዚህ ጋር መንቀሳቀስ እንዳይችሉ ሆነው ስለተደረጉ ነው። እዚህ አሻራ ከሰጡ ጀርመን ላይ ፈረንሳይ ሄደው ቀይረው መኖር አይችሉም። አሻራቸው ይወጣል። የተሻለ ነገር የለም። አንድ አማራጭ ወዴት ነው? ወደ እንግሊዝ ነው። እሱንም ለመሄድ ደግሞ ቅድም ያልኩት process መታለፍ አለበት። ካሊ ይባላል። Just ወደ እንግሊዝ የሚሄጀው የፈረንሳይና የእንግሊዝ border እሱ መታለፍ አለበት። አሁን ጭራሽ ሙሉ ለሙሉ ዘግተውታል። እነዚህ ሰዎች ታዲያ ምንድን ነው ማድረግ ያለባቸው? ወዴትስ ነው መሄድ ያለባቸው? እንግዲህ ወደ ሀገራችን እንመለስ አይሉ፣ ምን ይዘው ይመለሳሉ ወደ ሀገራቸው? ምን አለኝ ብለውስ ይመለሳሉ? አንዳንድ ጊዜ ወደ ሀገር ለመመለስም የሆነ ነገር እጅ ላይ እንዲኖር ያስፈልጋል። እዚህ ጋር እኮ ወር እስከ ወር እኮ በቃኝ አልበቃኝ እኮ ተብሎ የሚኖርበት ሀገር ላይ ከሆነ ያለ ነው ማለት እንግዲህ document ካልተገኘ ወዴትም ልትንቀሳቀስ አትችልም። አንዳንድ ቦታዎች ላይ እኮ ከአንድ ከተማ ከአንዱ state ወደ ሌላ state ሁላ እንዳትወጣ ተደርጎ document የሚመታብህ። ይህንንስ እስቲ እንዴት ነው የምታየው? እና ምንድነው ቪዲዮ ስንሰራ ተናግሬያለሁ ለማለት ብቻ አይሁን። ስለ ትምህርት እድልም ያልከውን ቅድም ጠቅሼዋለሁ። ትምህርት እድል ማንም አይጠላም። ምክንያቱም ማንም ሰው የታች ትንሽ ዝቅተኛውን ስራ መስራት አይፈልግም። የጉልበት ስራ መስራት አይፈልግም። ቢቻለው ተምሮ professionally ቁጭ ብሎ የተሻለ ደሞዝ እየተከፈለው የተሻለ ስራ እየሰራ መኖር ነው የሚፈልገው። Life style ኡ የተሻለ እንዲሆን ነው ማንም ሰው የሚፈልገው። ግን ያንንም ለማግኘት እድል ያስፈልጋል። እድሉን ደግሞ አይሰጡም። ምንድነው አንድ አባባል አለ፣ እንዲበላ ስጠው እንዳይበላ አድርገው አይነት ነገር የሚባል አባባል አለ። እንግዲህ ለአባባል ከተሳሳትኩ ታርሙኛላችሁ፣ ይቅርታ ጠይቃለሁ። ግን ዋናው ቁም ነገሩ ምንድነው? ከውጭ ሆኖ ሲመለከቱት ጀርመን wow document ይሰጣሉ ወይም ደግሞ ስራ እድል አለ። ስራ እድል አለ በጣም ስራ እድል አለ በጣም። ግን ቅድም እንዳልኩት document ኡን ካላገኘ፣ የስራ እድሉን ወይም ደግሞ የመማሩን እድል ካልሰጡ ዞሮ ዞሮ ጥቅሙ አይታየኝም። Mini job ያልከው 2 ሰዓት አይደለም፣ ከ2 ሰዓት በላይ ነው። እሱንም በደንብ check አድርግ እና ተሜ just ሀሳብን በሀሳብ ሞግቱኝ ስላልክ የኔ የሚሰማኝ ስሜት ነው የገለጽኩልህ። በሚቀጥለው በጣም በጥሩ ሁኔታ ሙሉ ቪዲዮ ቆንጆ ነገር ይዤ እመጣለሁ። በተቻላችሁ አቅም ይህንን ቪዲዮ ግን እሱ ጋር እንዲደርስልኝ share አድርጉ። Like እና subscribe ማድረጋችሁ እንዳትረሱ። ያው እንግዲህ ለዛሬ ይበቃናል። እንግዲህ እስካሁን ስለተከታተላችሁኝ እኔም በጣም አመሰግናለሁ። እንደ ሁልጊዜው መልካም ጊዜ። ቻው።